محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد.
ባህር ዳር የጉዟችን መነሻ ሲሆን መዳረሻችን ደግሞ ጫሊ መንደር። ከባህር ዳር ወደ ምስራቅ ተጉዘው ደቡብ ወሎ ሐይቅ ከተማ ሲደርሱ ወደ ግራ መሪውን ዘውረው ሎጎ ሐይቅን ባሻጋሪ እየቃኙ ሲጓዙ ቢስቲማ ከተማ ይደርሳሉ። ቢስቲማ የወረባቦ ወረዳ ከተማ ስትሆን ጫሊ መንደርም በወረባቦ ወረዳ 012 ቀበሌ ይገኛል። ይሁን እንጂ ከወረዳ ከተማዋ ቢስቲማ 30 ኪሎ ሜትር ያህል ርቀት አለው። የተወደዳችሁ ተመልካቾች፣ አሁን ጫሊ መንደር ደርሰናል። ይህ የምትመለከቱት መንደር ጫሊ መንደር ይሰኛል። ጫሊ መንደር ሼክ ሰይድ ኢብራሂም አገልግሎት ሲሰጡበት የነበረው መስጂድ የሚገኝበት ስፍራ ነው። ሼክ ጫሊ ወይም ሼክ ሰይድ ኢብራሂም የእሳቸውን ታሪክ በዝርዝር ቦታው ላይ ሄደን መስጂድ ውስጥ ያሉ ኢማሞች፣ አስተዳዳሪዎችና መሰል ታሪክ አዋቂ ሰዎች ጋራ ሰፋ ያለ ቆይታ እናደርጋለን። መልካም በዓል እመኛለሁ። አብረን እንቆይ። መልካም ቆይታ።
صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد.
سرت بكم جهرا إليكم مسلما زيني عليكم قمت فردا خائفا رديا ما للرديا خفت لديكم ما ركوعي وما خشوعي كخضوعي بين يديكم وما جودي وما سجودي كوجودي في قدميكم يا مرادي فرد الأفراد بانفرادي جئت إليكم يا حبيبي أنتم طبيبي وجبيبي نحونا عليكم. ደም ስማቸው ሰይድ ኢብራሂም።
ሼህ ጫሊ ለምንድን ነው የሚባለው? አሁን በአብዛኛው በሼህ ጫሊ በሚል ስያሜ ይታወቃል። ስማቸው ወደዚህ ለምንድን ነው የተቀየረው?
የተባለው መታወቂያ የአገሩ አይነት አለመሆናቸው፣ የአገሩ መሪ የእስላም መሪ ለመሆናቸው በዚህ ስማቸውን በዛ ዞሩት። 300 ቀን ላይ ነው ተወለዱት።
የትውልድ ዘመናቸው ያው በጨረቃው በሂጅራው አቆጣጠር 1300 ላይ ነው የምንሰማው ከአባታችንም ታሪካቸውን። የተወለዱት 1300 ሂጅራ ላይ ነው። በ77 ዓመታቸው ነው ያለፉት።
ወሎ ካፈራቻቸው አድናቂው ምሁሩ፣ አሊሙ፣ ሊቃውንቱ ሼክ ጫሊ የሚባሉት ናቸው። ሼክ ጫሊ ማን ናቸው የሚለውን እዚህ ላይ ጠለቅ ብለን እንግዲህ ከነስማቸው ከነ ህይወት ታሪካቸው መዘርዘሩ ይጠቅም ይሆናል። ምክንያቱም ይሄ ትውልድ አያውቃቸውም፣ ድርሰታቸውንም አያውቀውም። ስማቸው ሰይድ እብራሂም ያሲን ይባላል። ማለት የእሳቸው ስም ሰይድ ነው። የአባታቸው ስም እብራሂም ነው። የአያታቸው ስም ያሲን ይባላል። ሰይድ እብራሂም ያሲን ነው ሙሉ ስማቸው። የእናታቸው ስም ዘቡራ መሐመድ ኢማሜ ይባላሉ። የትልቅ ሼክ ልጅ ነች። የትውልድ ዓመታት በሂጅራ ነው የሚሄድልሽ። 1300 እንደ ሂጅራ አቆጣጠር ማለት ከ141 ዓመት በፊት ነው የተወለዱት። ከ141 ዓመት በፊት። የሞቱት በ1376 ከ65 ዓመት በፊት ነው ያረፉት፣ ከዚህ ዓለም የተለዩት። የተወለዱበት ቦታ ገንደ ጎራ ትባላለች። ጫሊ የሚባለው በኋላ የተመሰረተች መንደር ነች። በፊት ግን ገንደ ጎራ የምትባል መንደር አለች፣ እዚያው ወረባቦ ደቡብ ወሎ ማለት ነው። እዛች ተወልደው ሼህ ሰይድ ፈቂህ ዙበይር የሚባሉ አራተኛው የሙስሊሞቹ መሪ የነበሩት የገጠሩ ዑለማዎች ኺላፋ እንለዋለን። እዛ ጫሊ ላይ መጥተው አርፈው አሁን አላት ጫሊ ቦታዋ እዛች ላይ ወደፊት ሰይድ የሚባል ልጅ ይወለዳልና እዚህ አርጉለት መንደሩን ብለው በኑዛዜ መልክ አሳልፈው ሄዱ ይባላል። ስለዚህ ሼህ ሰይድ ኢብራሂም ሲወለዱ ስማቸውንም በዛው በሰይድ ፈቂህ ዙበይር ተሰየሙ። እዛችው ጫሊ ላይ ሰፈሩ። እዛች ነበር ቦታቸው። በሞቱበት ጊዜ ብዙ ህዝብ ነው የሸኛቸው። ህዝቡን እየመሩ የሰገዱባቸው ግን ሼህ አደም ዩሱፍ ወረዋዩ ይባላሉ። ትልቅ ሼክ ነበሩ። ወዛ ባቲ አካባቢ አብረው ጓደኛሞች ነበሩ። እሳቸው ናቸው ህዝቡን እየመሩ የሰገዱባቸው። አጋጣሚ የዚህ ሼኽ ተአምር የሚሞቱበትን ቀንና ዓመተ ምህረት ጠቅሰው ነበር መጽሐፋቸው ላይ፣ ድርሰታቸው ላይ። ምን ይላሉ እዛ ላይ? በ1300 ሲሆን 77 ያን ጊዜ ያቆማል የዋርዲያው ግባት አሉ ይባላል። ጽፈውታል። ብዙ ግን አልተገነዘበም። ብዙ ዝም ብሎ ወሰደው። በተለምዶ እንደሚጽፉት ብድግ አድርጎ ሲያበቃ የሚል ልዩ መጠሪያ ነበራቸው የሚሰሩ ሲናገሩ፣ ብድግ አድርጎ ሲያበቃ ለምን እንዳታደርጉት ይሉ ነበር። ብድግ አድርጎ ሲያበቃ በ1300 ሲሆን 77 ያን ጊዜ ያቆማል የዋርዲያው ግባት አሉ ይባላል። ሰው አልተገነዘበም። እንደ ሂጅራ አቆጣጠር ነው። ልክ እንዳሉት ዙልሒጃ 22 በአረበኛ አቆጣጠር በጁሙዓ ቀን፣ አርብ ቀን ነው። ጠዋት ሁለት ረካ ሰግደው መስጊዳቸው ውስጥ በ1376 ማለት 8 ቀን ሲቀረው ለ77 አላሁ አክበር ብለው ጸጥ አሉ። ስለዚህ የሚሞት ማለት ያን ጊዜ ያቆማል የዋርዲያው ግባት የምጽፈው በአማርኛም ሆነ በአረበኛም ያን ጊዜ ያከትማል ማለታቸው ነው። ከዚች ዓለም እሰናበታለሁ ብለው ነው የተናገሩት። እና ትምህርታቸውን የቀሰሙት እንዳልኩት በመጀመሪያ ከዳንኤል አወል ሻህ አህመድ አደም የሚባሉት ጦሪቃ የምንለው አለ ዚክር፣ ከዛ ወሰዱ። ደግሞም ከዳንኤል ሳኒ ከሸህ መሐመድ ያሲን ከሚባሉትም ቀሰሙ። ቁርአንን ሼክ ያሲን በሺር ኢብን ሼክ አብዱልመናል አልቦክሲ ከሚባሉት ቁርአንን ቀሩ። ፊቅህ የምንለውን ወይም ማለት የእስልምና መመራመርን ከአጎታቸው ልጅ ሼክ አብዱልመጂድ አልዓላማ ሼክ ዳውድ ኢብን እድሪስ ከሚለው ወሰዱ። ሀዲያ የምትባል ቀሪያ ወይም መንደር ስር ነበሩ። ጡላብ የሚባለውን ኪታብ ደግሞ ፈትሕ ልውሃብ አለልዓሊም ሼክ መሐመድ ኑር ለገወከሎ ሂደው ለገወከሎ የምትባል መንደር አለች፣ እዛ ወሰዱ። ተፍሲር እና መድሕ በተመለከተ ሼክ መሐመድ ኑር ከሚሏቸው መሰሉ በድጋሚ እንዳውም ተፍሲር ከሼክ መሐመድ ሲራጅ ሰንጋ የሚባል ቦታ የሚኖሩ ትልቅ ሼክ ነበሩ፣ ከሳው ወሰዱ። ዶዶታ የሚባለውን ቦታ ሄደው ቀሩ። ከዛ ደግሞ ቀጥለው ሼክ ጣሂር አልጀበቲ ከሚሉትም እዛም እንደዚሁ ተፍሲር የቁርአን ትርጉምን ወሰዱ። ከዛ ከሼክ መሐመድ ሳዲቅ አልጎጃሚ የታወቁ ቁርአን ተርጓሚ ሼክ ነበሩ። ጎጃም ማለት ባባቲ አካባቢ፣ እዛ ሂደው ቀሩ። ሚንሃጅ የሚባለውን ኪታብ ደግሞ ሐሚድ ጉላኒ የሚባሉ ሼክ ሐሚድ ጉላኒ ከሚባሉ ወሰዱ። ናሕው ይሄ grammar ን በተመለከተ ሼክ አሕመድ መሐመድ ሼክ መንጢቅ ከሚባሉት ከሳቸው ወሰዱ። እንጭኔ ከምትባል መንደር። ከሰይድ ዩሱፍ ወርጣዬ የዳንዬ ታኒ ሸሪካ ከነበሩት ደግሞ እንደዚሁም ተጨማሪ ትምህርት ወሰዱ።
صلى الله على محمد صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على
እርስዎ በእሳቸው ጊዜ ደርሰውባቸዋል?
ደርሼባቸዋለሁ፣ አግኝቻቸዋለሁ፣ ዘይሬያቸዋለሁ። ቂርአት አልቀረሁባቸውም። ደርሼባቸዋለሁ፣ አውቃቸዋለሁ። የዛ ወቅት እሳቸውን እዘይራለሁ እንጂ ለመቅራት እሳቸው ላይ አልቻልኩም። ገና ልጅ ነኝ። በቂርአት ላይ ቀርተዋል፣ ቂርአትም ቀርተዋል፣ ያቀራሉም። መድሐ ረሱል ሰይዳችን ይመድሃሉ፣ ኪታብ ያበጃሉ፣ በአጀምም በአረብም ተወሱላት ያበጃሉ። ስራቸው ይሄ ነው። መድሐ ረሱል ነው ዋናቸው።
በጊዜው የእኛ የገጠር ዑለማዎች ሰነድ የላቸውም፣ መረጃ የላቸውም፣ ምግብ የላቸውም። የሚሟላ መረጃ እንኳ አያገኙም ነበር። ወደ ውጭም መጥቶ እንዲረዳቸው አይፈቀድም። ወደ ውጭም ሄደው ለማግኘት አይችሉም። ያ ሁሉ ማዕቀብ እያለ የደረሱት ድርሰት ተአምር ሆኖ እናገኘዋለን። አንደኛ ይዞ የነበረው ህብረተሰብ በሙሉ የሚሰማ እንጂ የሚያነባ አልነበረም። ገበሬ ነው፣ አርሶ አደር ነው። የተማረ ሙስሊም ህብረተሰብ የለም። ያ በሌለበት ላይ እሳቸው ግን የነበራቸው ግንዛቤ እዚህ ላለው ህብረተሰብ ለሙስሊሙ በገጠር ላለው ማለት የኢትዮጵያ population 14% በከተማ 86% በገጠር ነው ያለው። ስለዚህ ለዛ ህብረተሰብ የነብዩን ታሪክ በተለይ ግንዛቤ እንዲኖረው እውቀት እንዲኖረው አልተረዳሁም እንዳይል በአጀም በሚሉት በራሱ ቋንቋ አዘጋጁለት። አጀም የምንለው ምንድነው? ጽሁፉ አረበኛ ሆኖ የአካባቢውን ቋንቋ የተጠቀሙበት የአካባቢውን ቋንቋ ለህብረተሰቡ እንዲደርሰው አደረጉ። ጽሁፉን ግን በአረበኛ አደረጉት። አጀም እንለዋለን። ይሄ ለኢትዮጵያውያን አርብቶ አደርና አርሶ አደር ያዘጋጁት ድርሰት ነበር ማለት እንችላለን። በዚህ መልኩ 8 ድርሰቶች አዘጋጅተዋል ለዛ ለአርብቶ አደርና አርሶ አደሩ። ለአረቡ ዓለም ደግሞ አረቡ ዓለም በአጋጣሚ እስልምና መሰረተ ሀሳቡን ተሰልቦ ነበረ፣ ረስቶ ነበር። ያጋጠመው ምንድነው? በዛ ላይ የአረበኛ ቋንቋን እንዲረሳ ማድረግ፣ እስልምና ታሪኩን እንዲረሳ ማድረግ። እሳቸው ወደ 80 የሚሆን ድርሰት በአረበኛ አዘጋጅተዋል። ማለት ያ እሳቸው ገጠር ውስጥ ጫካ ውስጥ ሆነው ለአረቡ ዓለም ላለው ሙስሊም ህብረተሰብ እንዲረዳ ታሪኩን ብለው አዘጋጅተውለታል። ማን አደረሰው ግን የሚያደርሰው አልተገኘም። ግን እሳቸው አዘጋጅተዋል 80 የሚሆን ድርሰት ከአረቡ ዓለም ፕሮፌሰሮችና ዶክተሮች በላይ በሰፊው ያዘጋጁ ነበሩ ማለት ይቻላል። ሰነዳቸው አለ አሁንም ያ መረጃ።
ኧረ ብዙ ነገር ነው። ይህን ያህል ለማለት አንችልም።
ቁጥሩን አያውቁትም?
በየዓለም እዚህ ተበጅቷል እንጂ እዚህ ተበጀው እንጂ በየዓለሙ ነው። በየመሳጅዱ በየመስጂዱ ነው የሚቀረው ኪታባቸው መንሱማቸው ተጽፏል። በሁሉ ተጽፏል። እዚህም አለ፣ ሌላም ስርፋም አለ። በብዙ ተጽፏል። የበረከተ ነው።
በተለይ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ታሪክ ከልደት እስከ ህልፈት ማለት የ63 ዓመቱን ጉዟቸውን ከተወለዱ ጀምረው ያደጉበትን ቦታ፣ የተዋጉበትን ቦታ፣ ድል ያደረጉበትን ቦታ፣ ያጋጠማቸውን ችግር በተመለከተ ተከታዮቻቸውን ምን እንዳጋጠመ፣ ወደ ሀበሻ እንዴት እንደተሰደዱ ያንም በዝርዝር በመጻፍ አልመውሊድ الرائق المعين في مولد بمولد خير الخلائق أجمعين የሚባል መጽሐፍ በመድረስ ይሄ እንግዲህ ከ300 በላይ ገጽ ያለው ነው። ይሄን መጽሐፍ የነብዩን ስብዕና ታሪክ ለመፈለግ ከፈለግሽ ለአረቦች ጭምር ትልቅ መጋቢ ትምህርት የሚሰጥ ምንም የማይሳሳት ግራ ቀኝ እንግዲህ አላህ ሳይ ከሰማይ ወደ መሬት ከመሬት ወደ ሰማይ የወጡበትን ሳይቀር እያንዳንዱ ሰማይ ማንን እንዳገኙ ሳይቀር የጠቀሱት የልጅነታቸው ምን እንደሚመስል በሸይኽነታቸው በመሪነታቸው ምን እንደሚመስል እያንዳንዷ በዝርዝር በሜትር ያስቀመጧት ናት ማለት እንችላለን። ለዚህ ብሎ ይሄንን በአረበኛ የተጻፈ አረቡ ዓለም ዩኒቨርሲቲ ሞሮኮም ሄጄ አነበብኩት፣ ቱርክም ሄጄ አነበብኩት፣ ኩዌትም ሄጄ አነበብኩት። ከየት ሀገር ዩኒቨርሲቲ ነው የተመረቀው ነበር የተባለው። አረበኛ ቃላቱ አቀማመጡ እጅግ በጣም አረቦች የማይችሉትን እዛ ጫካ ውስጥ ሆነው ዛፍ ስር ሆነው የትምህርት መሳሪያው በሌለበት እንዳለ ሰነድ ማዘጋጀቱ ይሄ አንዱ ለኢትዮጵያ የተሰጠ ቅርስና ታሪክ ነው ማለት እንችላለን። ሌላ አንድ መጽሐፍ አላቸው የድርሰት አልሐምዱሊላህ ሙሐመድ ሶመድ አላ አክመል መድሕ ለሙሐመድ ይላል። ይሄ ከ50 በላይ ቤት አለው ማለት መስመር 50ውም ያለ ነጥብ ነው የተጻፈው። ይሄን የሚያደርግ እኔ በሙሉ በቱርክም ጠይቄያለሁ። ወደ 132 የሚሆኑ ፕሮፌሰሮች፣ ዶክተሮች ሞሮኮ ውስጥ በአጋጣሚ ንጉስ መሐመድ ሳዲስ አንድ ትልቅ ማዕከል መስርቷል። ይሄ እስልምና በአፍሪካ በሚል እዛ ውስጥ እኔ አባል ነኝ፣ ከመስራቾቹ ስራ አስፈጻሚ ውስጥ አለሁኝ። 132 የሚሆኑ ፕሮፌሰሮች ነበሩ። ይሄ እሳቸው ይሄ ሰነዳቸውን ይሄን የጻፉትን ያለ ነጥብ ኮፒ አድርጌ ግማሽ ኮፒ እስኪ ያለ ነጥብ ጻፉ ብዬ ለ132ቱም ፕሮፌሰሮች አግደልኩኝ። እመንኝ አትመንኝ አንድ እንኳን ሰው አንድ መስመር ማጻፍ አልቻለም። እሳቸው ግን 50 መስመር ያለ ነጥብ። ይሄ አንዱ ትልቁ ተአምር እና ያ ነው እንግዲህ የሀበሻን ትልቁ ተአምር። እንዲያውም የአውቃፍ ሚኒስቴሩ ያንን አንብቦ ምን አለኝ፣ እውነትም ነብዩ መሐመድ እናንተን አደራ ተንኳችኋለሁ፣ ትክክለኛ ነበር። ቆሞ ያስተናገዱትም እናንተን ስለሆነ እናንተን ይገባችኋል ይሄ ቦታ ለነብዩ። አንድ ትልቅ አሊም ደግሞ ሀበሾችን ነብዩን በህልም ባየሁ ቁጥር በዙሪያቸው የማገኘው ሀበሾችን ነው ያሉት። ከዚህ አንጻር ነው
ነብዩ መመደህ ነው እንዲሁ ሌላ ያለው ነብዩ ማመስገን እሳቸው መድህ ማድረግ ነው ኪታባቸው ላይ ያለው እሳቸውን ማመስገን ይኸው ነው ሙራዴያቸው። በአማርኛ ሲርቱ ቢኩም በእናንተ ሰበብ መህሪ መንገድ ጀመርኩኝ አሉ። ወደ እሳቸው መህሪ ጀህረን በይፋ ኢለይኩም ወደ እናንተ ወደ አንተ በይፋ ሁኜ መጣሁኝ አሉ። ሙሰሊመን ነጋ ያወርኩ ሲሆን ዘይኒ አለይኩም ዘይኒ ዘይኒ የሆናችሁ እኔ ሽልማት የሆናችሁ በእናንተ ላይ ነጋ ማውረድን የወረኩ ሲሆን መጣሁኝ ወደ እናንተ ማለት ነው። እዛ እንግዲህ ተፍሲሩ በጣም የበረከተ ነው ይሄ።
صلى الله على محمد صلى الله على محمد النور الأول، صلى الله على محمد محبوب الأول።
ሼህ ሰይድ ኢብራሂም ያሲን ድርሰታቸውን ሲደርሱ ሲያዘጋጁ በጣም ተአምር ከነ ዜማው ነው። ጽሁፉን ያዘጋጃሉ፣ ዜማውንም አብሮ ያቀናብሩታል። ማለት ሰነዱን ካዘጋጁ በኋላ ዜማውን አሁን ለምሳሌ ካለፈው ሁላ ከሚመጣው አምሳያ ይታጣው ይሉሻል። ከጋራ የሚንከባለል ድንጋይ ነው የሚመስለው። ሌላው ደግሞ كريم الجد عظيم المجد صاحب اللواء الحمد ሌላ ዜማ አለው። غصنا في البحر طويل القعر لكن ما ندري له طرفا مصطفى شراب الصفا ባህር ሐይቅ ውስጥ ገብተሽ የምትዋኝ ይመስላል።
يا حبيبي سلام عليكم صلى الله به عليكم يجذبني بكم إليكم አሉ። መጀመሪያው سرت بكم جهرا إليكم مسلما زيني عليكم قمت فردا خائفا رديا ما للرديا خفت لديكم ما ركوعي وما خشوعي كخضوعي بين يديكم وما جودي وما سجودي كوجودي في قدميكم يا مرادي فرد الأفراد بانفرادي جئت إليكم يا حبيبي أنتم طبيبي ودبيبي نحونا عليكم يا منيتي ويا بغيتي وغنيتي لحظة عينيكم።
ከእሳቸው በኋላ እሳቸውን የተካ አሉ ብንል እንኳ ዑለማዎች ቢኖሩ እንደሳቸው ግን በሰነድ በማዘጋጀት ታሪክን በመጻፍ ተአምር በመስራት የተተካ አካል የለም።
ይኸው መውሊድ ያወጣሉ። መውሊድ ሲያወጡ መንዙማቸውን እንላለን። መንዙማቸውን ተሰብስበን ኪታባቸውን እንቀራለን፣ መንዙማቸውን እንላለን፣ አጀሙንም አረቡንም እንላለን። ይህን ነው እሳቸውን የያዝነው።
ሼህ ጫሊ ባስቀመጡት መስፈርት መውሊድ እናከብረዋል። ይሄ ነብዩ ልደት ቀን ስለሆነ ሚዲያ ስለሌለ በዛን ጊዜ በመስጊዱ ነበር የምናከብረው። እሳቸው ግን ምን አቀረቡ መስፈርቱ? አንደኛ የሴትና የወንድ ቅልቅል እንዳይኖር፣ ሁለተኛ የሚታረደው እርድ ሐላል ከጥሩ ሁኔታ መምጣት አለበት፣ ከሚታወቅ ግለሰብ ማለታቸው ነው። ዓላማውና እቅዱ የነቢዩን ታሪክ ማሳወቅ እንዲሆን፣ የነቢዩን ፍቅር እንዲገኝ ትእዛዛቸው ማክበር የሚቻልበት ሁኔታ እንዲሆን፣ ከመጥፎ ነገር ከሐሜት ከምን መራቅ አለበት ተሳታፊው። መጥፎ ስራ፣ ሐሜት፣ መጣላት ምናምን መኖር የለበትም። ድምፅ ማንሳትም ማጮህም አይፈቀድም። በዛን ዕለት በደንብ አድርጎ ተዘጋጅተው የሚቀርብላቸውን ትምህርት የሚቀስሙበት መድረክ መሆን አለበት። በመድረኩ ላይ የተሳተፈውን ሁሉ ማክበር አለባቸው። ለአላህ ምህረት ጠያቂ መሆን አለባቸው። ሲረተል ሙስጠፋ የነቢዩን ታሪክ ማወቅ የመጀመሪያ ዓላማ መሆን አለበት። ወደዛ የሚመጣው ለመብላት ለመቃም ሳይሆን የነቢዩን ታሪክ ለማወቅ መሆን አለበት። ከዛ በኋላ የሚነበበውን ጸጥ ብሎ ማዳመጥ አለበት የሚለውን ይሄ በነቢዩ ላይ ሶላት ማውረድ 12 መስፈርት የሚያሟሉ ከሆነ መውሊድ ጥቅሙ ከዚህ አንጻር እናየዋለን።
የጫሌ ህዝብ እንዴት ነበር እንደው የሚቀበላቸው የሚያከብራቸው? በምን
እንዲህ በሸኽ አድርገው ሸኾቻቸው ናቸው። በሸኽ አድርገው ይቀበሏቸዋል። ሸኾቻቸው ናቸው። ዱዓ ያደርጉላቸዋል። ያሉት ይሆናል፣ የሚቀር የለም። ያቸውና ዱዓቸው እያሉ ለመድሃቸው እያሉ ይቀርቧቸዋል፣ ይኸድሟቸዋል። ቁሞ
ምን ያክል ዑለማዎችን አፍርተዋል? ከዚህ በቁርአን አቅርተው
በትምህርታቸው ላይ በቁጥር ባነሳ ነው ያው በሺ ቤት የሚቆጠሩ ናቸው። እዚህ በረመዳንም እስከ አንዳንድ ሺህ ማድ ድረስ የሚጣልበት አለው። ከሳቸው ትምህርት ለመቅሰም አንዳንድ ሺህ ማድ 6 7 ድረስ ነው አንድ ማድ ላይ የሚቀርበው ማለት ነው። እስከ አንዳንድ ሺህ ማድ ድረስ የሚቀርብበት አለ።
صلى الله على محمد صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد።
እንደ ጠብ ተሆነ ተጣልቶ ተመጣ ያስታርቃሉ። የሚያፈርስ የለም። እሳቸው ያስታርቁት አያፈርስም። ይፈራል፣ ይፈራል፣ ያከብራቸዋል። አንዳቸው ያፈረሰ ላይ ስለ አንዳቸው ላይ ይወርቅበታል።
የእሳቸው ያሉትን አያፈርሱም። ህዝቡ በጣም ይወዳቸዋል።
ያው ህዝቡን ያው ወደ አላህ ወደ መንገድ ለነብዩ መሐመድ መንገድ ይጠራሉ። ለሸሪዓ አላህ የሚጠላውን ነገር ሰይዳችን የሚጠሉት ነገር ከተሰራ ያን ሰው ከመንግስትም በጣም ያከብራቸዋል። ያንን በእስልምናቸውም ይከለከላሉ ማለት ነው።
ሸጫሊ በወቅቱ ንግስታት የአካባቢ መሪዎች በተለይ እና አልጋ ወራሽ እና አስፋ ወሰን ማለት ነው እጅግ በጣም ያከብሯቸው ነበር። በመውሊድ ጊዜ ምንጣፍ ይልኩላቸዋል፣ የእርድ በሬ ይልኩላቸዋል።
ሼህ ጫሊ በምን መልክ እንዲታወሱ ነው የሚፈልጉት እርሶ?
እሳቸው የሚታወቁት መውሊዳቸውን በማውጣት፣ የእሳቸውን መውሊድ በማውጣት በዚህ ኽድማ ሊቆሙላቸው ይህን ነው እሳቸው የሚፈልጉት። መውሊዶቹን ቁመው ያዋጣቸዋል። ከብቱን እያረደ ግመሉን እያረደ መውሊዳቸውን ያዋጣል። ሰይዳችን ያመሰግናሉ አንድ ላይ ሆነው።
እኔ ካጋጠመኝ ጅቡቲ ውስጥ ምኒልክ ሆቴል የሚባል አለ። ምዕራባውያን አሁን የጥናትና የምርምር center ፋሽን ሆኗል በዓለም። 84,000 የምርምርና 8400 sorry 8400 የጥናትና የምርምር center አለ በዓለማችን። 8400 አለ። 6400 አሜሪካ ነው ያለው። ቀሪው ፈረንሳይ፣ ጀርመን፣ እንግሊዝ፣ መካከለኛው ምስራቅ በመቶ የሚቆጠሩ አሉ። አሁን አንድ የፈረንሳይ ውስጥ የጥናትና የምርምር center ያለው ፈረንጅ መጥቶ የነሱን ድርሰት በከሚሴ በኩል በግመል እየተጫነለት ጅቡቲ ላይ በርካሽ ዋጋ ይቸበችባል፣ ይገዛዋል። በአጀም የተጻፈ ስለሆነ ድንበር ጠባቂዎቹም አያውቁትም። እየሄደ ነው ሰነዱ። በኋላ በአስተርጓሚ ጠየቅኩት። ምንድን ነው አልኩት፣ ይሄን የምሰበስበው በርካሽ ዋጋ? ምን መለሰልኝ መሰለሽ? እኛ እኮ እስልምና እናጠፋዋለን ብለን አቅደን ነበር በ globalization አማካይነት። አሁን ስናየው ግን አውሮፓ ሳይቀር በየቤታችን ገባ። እስልምና የታወጀ መካ በማን አማካይነት? በሙሐመድ አማካይነት። ከዛ በኋላ ምን ችግር አጋጠመው? እምነቱን መቀበል፣ ጥሪውን መቀበል፣ መተግበሩም ወንጀል ነበር። ሀበሻ እንደ ሀገር፣ ሀበሾች እንደ ዜጋ፣ ንጉስ አስሐማ እንደ ንጉስ ተሳትፏቸውን አገኘን። ከዛስ እስልምናውን ስንፈልገው ሀበሻ ውስጥ ገጠር ውስጥ ነው ያገኘነው። ስለዚህ የገጠር ሊቃውንቶች ዑለማዎች ምንድነው ያዘጋጁት፣ ምንድነው የጻፉት የሚለውን ለማወቅ እያሰባሰብኩ ነው አለ። እኔ ቅርስና ታሪክ ሳላቀው ወደ አውሮፓ እየሄደ ነው። ይሄ ደግሞ ቢታወቅ አሁን እንደነኛ ያሉ አሊሞች ድርሰታቸው ቢሰባሰብ፣ አዲስ አበባ ታውቂያለሽ የአፍሪካ ዋና ከተማ ነች እና የነ ቢላል የነጃሽን ታሪክ እንዳልሆነ በዓለም ሶስተኛ ኮንፈረንስ ይካሄድባታል። የዓለም ሚዲያ በሙሉ ይመጣል። አልጀዚራም በይው፣ የቱርክም ዜና ወኪል በይው፣ እነኚህ ሁሉ ይመጣሉ። CNN ሳይቀር እዚህ ሲመጡ እስኪ የኢትዮጵያ እስልምና ታሪክ ሙዚየሙ የነ ቢላል የገጠር ዑለማዎች ድርሰት የት ነው ያለው ብሎ ይጠይቃሉ። መልስ አያገኙም። ስለዚህ እኛ አሁን የሚጠበቅብን ይሄ የአገር ቅርስና ታሪክ ነው። ተሰባስቦ ሲያበቃ በሙዚየም የቱሪስት መስህብ ሊሆን ይችላል።
صلى الله على محمد صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد።
በወረዳችን ካሉ ቅርሶች መካከል የእምነት መዳረሻ አንዱ የጫሊ መስጊድ ነው። ይህ መስጊድ እንግዲህ ታሪካዊና በርካታ ምዕመናኖች የሚመጡበት፣ ጎብኚዎችን በተለያየ ጊዜ እየመጡ ጉብኝት እያደረጉ የሚሄዱበት እምነትና ታሪካዊ ጥንታዊ ታሪካዊ ቦታ ነው። በዚሁም እንግዲህ የሚደረግለት እንክብካቤና ምዝገባ አለ። በቅርስነት በቋሚ ቅርስነት ይዘነዋል። በርካታም ተንቀሳቃሽ ቅርሶች ያሉበት ነው። እዚሁ ጋር ግን ያው ጥበቃና እንክብካቤ ከማድረግ አኳያ፣ የሚደረጉለትን ጽዳትና እንክብካቤ ከማድረግ አኳያ፣ እንደገና ደግሞ የሚደረግለትን ስጦታዎች፣ የተለያዩ ድጋፎች እየመጣን እኛ ቅርሶቹ ያሉበትን ሁኔታ በምን አይነት ሁኔታ እንዳለ እንክብካቤ እንዲያደርጉለት ግንዛቤ መፍጠሩ ስራ እንሰራለን። ብዙ የሚያስፈልጉት ነገሮች አሉ። ያው የመንገድ ችግር፣ መንገዱ ለቱሪስቶች ተደራሽ ያለመሆንና አመቺ ያለመሆን ነገር አለ። እሱንም ያው በገጠር መንገዶችም ጋር በመነጋገር በቱርኮችም የሀፒ መርከዝም ጋር እንደዚህ ታሪካዊ የሆኑና በርካታ የቱሪስት ፍሰት ያለባቸውን የእምነት መዳረሻ ቦታዎች ድጋፍና ትብብር የተደረገ እንዲለሙ የማድረግ ጥረት እያደረግን ያለ ነው።
በአማራ ክልል ደግሞ በዚህ በጣም በቅርስና በታሪክ በጣም የተካነ ቦታ ነው። አሁን ዳናን እንውሰድ።
ዳና ትልቋ የእስልምና ማዕከል ወሎ በአጋጣሚ በኃይለሥላሴ አወቃቀር 12 አውራጃ 36 ወረዳ ነበራት። በ12 አውራጃ ብቻ 222 center ኦች የዕልም ማዕከላቶች አግኝቻለሁ። እዛ ውስጥ የነበቡ፣ የተማሩ፣ ችሎታ ያገኙ ሊቃውንቶች 646 ሊቃውንቶችን አግኝቻለሁ። ከዛ ተነስተው ወደ ሌላው ክልል የሄዱ፣ ወደ አርሲ ብትሄጂ ሼህ አህመድ ወሎ፣ ደቡብ ብትሄጂ ሼህ ዑመር ሲባ፣ ጅማ ብትሄጂ ሼህ ዑስማን፣ የሼህ ሚስባህ ወንድም ነቢ ዘይን የሚባለው መንሱማ። ስለዚህ ወሎ ምን ትባላለች? አዝሃሩ ለሐበሻ ነው የሚሏት። የሀበሻው አዝሃር፣ የዕልሙና የዑለማው ማዕከል። ኢትዮጵያን የገደላት ኢትዮጵያዊ ነው። ቅርስ አለን፣ ታሪክ አለን፣ አየር አለን፣ ተፈጥሮ አለን። ያን ሁሉ መጠቀም አልቻልንም። ስለዚህ የቱሪስት መስህቦ፣ ቱሪስት ስንል ደግሞ የሀገር አቀፍም የዓለም አቀፍም አለ። አፍሪካውያን በሙሉ ይመኛሉ ኢትዮጵያን ለመጎብኘት፣ ቅርስና ታሪኳን ለማየት። ስለዚህ አሁን የቅርስ ክፍል፣ የቱሪዝም ዘርፉ ክፍል በአማራ ክልል የፌዴራል መጠበቅ የለበትም። እዛ ደግሞ በአቅሚቲ መነሳት source ኡ አለው እዛው። በፈለጉት ሰዓት ቢጠሩን እኛ ስደን ጥናቱን ለመስጠት ዝግጁ ነን። በፈለጉት ቋንቋ አለኝ። ቱሪዝም በኢትዮጵያ፣ ኢንቨስትመንት በኢትዮጵያ በአረበኛና በእንግሊዝኛ የተሰራለ። ስለዚህ መረጃ ከፈለጉ ቁጭ ብለው እዛው የሚያገኙበት means አለ። እንኳን ቴክኖሎጂ ዛሬ ኑሮ ማለት ነው። ለዚህ ስራ ተዘጋጁ። ካሜራ